የህትመት ቢዝነስ አሁን ላይ በጣም ብዙ ወጣቱ እየገባ ያለበት ቢዝነስ ነው። ሁሉ ነገር ህትመት የሚፈልግ ነው። የትኛውን access አድርጌ የትኛውን እሰራለሁ፣ ሰፊ አማራጮችም ስላሉት ቢዝነስ ለመጀመር ለሚፈልግ ሰው የሚመከር department ነው። በጥቂት ሰዎች የሚሰራ ነው። ብዙ ሰው አለበት ብለን ማንገባበት ቢዝነስ አይደለም። ሁሉም አዋጭ፣ የትኛው ካፒታል ብንጀምር አዋጭ ነው የሚለው 100,000 ብር ይዞ የሚነሳም ሰውዬ success ሊያመጣ ይችላል። 10ና 15 ሚሊዮን ብር ይዞ የሚነሳም ሰውዬ success ሊያመጣ ይችላል። 10ና 15 ሚሊዮን ብር ይዞ የተነሳው ሰውዬ ሳይሳካለት 100,000 ብር ይዞ የተነሳው ሰውዬም ሊሳካለት ይችላል። ኮምፒውተር፣ አነስ ያለች 20 15ም ካሬ የሆነች ቢሮ፣ printer፣ Epson printer ኦች፣ ትንንሽ business card ኦችን ልትሰሪበት ትችያለሽ። የሀዘን የደስታ ካርዶችን፣ flyer ኦችን ምናምን እየሰራሽ በትንሽ መጀመር ይቻላል። 200,000 ብር ይዞ የሚመጣ ሰው ግን ጥሩ አድርጎ ለመጀመር energy ካለው በቂ ነው ብዬ እመክራለሁ። በትንሽ ካፒታል የሚነሱት ናቸው እየተሳካላቸው ያለው። አሁን ግብአቶችን እያቀረብን ነው፣ ማሽኖችን እያቀረብን ነው። አብዛኛው ሰው know-how የለውም እና እንዴት መስራት እንዳለበት በጣም አግዝፎ አክብዶ ስለሚያየው training ጓን አሳድገናት ህትመትን ለማሰልጠን process ላይ ነው ያለነው። 2 ሚሊዮን ብር አለኝ፣ 1 ሚሊዮን ብር አለኝ፣ 3 ሚሊዮን ብር አለኝ፣ ህትመት ለመጀመር አስቤ ነበረ፣ እንዴት ላድርግ ይሉሻል። ታማክሪያቸዋለሽ። ምን ምኖች አሉ አካባቢ ለሚለውን አይተን መረጃ እንሰጣቸዋለን። Invest አድርገሽ አገሪቷ ውስጥ የሌሉ ትልልቅ ማሽኖችን ካመጣሽ፣ 30ና 40 ሚሊዮን ብር invest ካደረግሽ በጣም ብዙ ልታተርፊ ትችያለሽ።
ሰላም ተመልካቾቻችን፣ እንደምናላችሁ። ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወደ እናንተ እንደሚያደርስ ይታወቃል። በዛሬ ዝግጅታችንም አንድ የቢዝነስ ሀሳብ ወደ እናንተ ልናደርስ ነው ብቅ ያለው። ይህ የቢዝነስ ሀሳብ የህትመት ቤት ስራ ሲሆን ይህንን ቢዝነስ ለመጀመር ከ200 ሺህ ብር ጀምሮ መጀመር የሚችል የቢዝነስ አይነት ነው። ይህንን ቢዝነስ ለመጀመር የሚያገለግል ማሽን እንዲሁም ደግሞ ግብአቱን ጨምረን እዚሁ የቢዝነስ ዘርፍ ላይ የሚገኝ አንድ ግለሰብ ወደ መስክ ወጣ ብዬ አነጋግሬያለሁኝ። ይህ ግለሰብ በዚህ የስራ ዘርፍ ላይ የሚገኝ ሲሆን ማሽኖችንም እዛው የሚገኙን የሚሆኑት። ስለ ቢዝነሱ አጀማመር እንዲሁም ደግሞ ምን ያህል ካፒታል እንደሚያስፈልግና ለዚህ ቢዝነስ የሚያገለግሉ ግብአቶችም ቪዲዮ ላይ ሙሉ መረጃውን የምትከታተሉ ነው የሚሆነው። ፕሮግራሙን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
አብሮ ይስጥልን።
እስቲ በቅድሚያ ራስህንና የስራ ድርሻህን አስተዋውቀኝ።
አብርሃም ፍቅረ ማርያም እባላለሁ። በሄሎ ወርልድ ድርጅት ውስጥ ስራ አስኪያጅና የ business analyst ነኝ።
እንግዲህ ዋና ትኩረታችን የመጣንበት የህትመት ስራ ላይ መሰማራት ለሚፈልጉ ተመልካቾቻችን የህትመት እቃዎችን ታቀርባላችሁ። ከዛም በተጨማሪ ደግሞ ሌሎች ተግባራትንም እንደምትሰሩ ሰምተን ነውና በቅድሚያ ግን እስቲ ድርጅታችሁን አስተዋውቅልኝ። ምን አይነት ድርጅት ነው? ምን ምን ስራዎችን ይሰራል ከሚለው እንነሳ።
ድርጅታችን ሄሎ ወርልድ ግሩፕ ይባላል። ህትመት ስራ ላይ የተሰማሩ ወጣቶችን እንዴት እንደሚሰሩ መረጃ እንሰጣችኋለን። Training አስፈላጊ ሆኖ ሲገኝ training እንሰጣችኋለን። የህትመት ግብአቶችን ለማተሚያ ቤቶች እናቀርባለን። ከሱ በተጨማሪ ደግሞ አስፈላጊ ሆኖ ሲገኝ እኛም ህትመት እንሰራላቸዋለን።
ስለ ቢዝነሱ በተወሰነ መልኩ ብናነሳ እናንተም በዚህ ዘርፍ ተነስታችሁ ነውና ወደ ከፍ እያላችሁ ወደ እቃዎች ማቅረብ የገባችሁት ለፈላጊዎቹ እንዴት ነው ቢዝነሱ ራሱ ምን ይመስላል ከሚለው ብንጀምርስ?
የህትመት ቢዝነስ አሁን ላይ በጣም ብዙ ወጣቱ እየገባ ያለበት ቢዝነስ ነው። ጥሩና አዋጭ ነው። ሰፊ አማራጮችም ስላሉት ለአዲስ ጀማሪ ቢዝነስ ለመጀመር ለሚፈልግ ሰው የሚመከር department ነው። እኛም ህትመት ላይ almost ወደ 10 ዓመት አካባቢ እየሆነን ነው። መጀመሪያ አካባቢ የህትመት ስራዎችን ነበር የምንሰራው። አሁን ግን በዋነኝነት የህትመት ግብአቶችን እናቀርባለን። ከሱ በተጨማሪም ስራውን መጀመር ለሚፈልጉ ሰዎች training እንሰጣለን። ስራውን የሚጀምሩበትን መንገድ እንመራቸዋለን።
የህትመት ስራስ እንደ ሌሎቹ የቢዝነስ አይነቶች ጥናት ተደርጎ ወደ ቢዝነሱ መገባት ይችላል ወይ? እንዴት ነው አካሄዱ መሆን ያለበት? አንተም በስራው ላይ ስላለህ ያንተንም ልምድና ተሞክሮ በዚሁም ብናነሳ።
የህትመት ስራ ጥናት ይፈልጋል ሲጀመር። ጥናቶቹ ምን ምንድን ናቸው የሚለው ላይ ነው maybe ማውራት ካለብን ልናወራ የምንችለው። የህትመት ስራ ጥናቶቹ ሊሆኑ የሚችሉት ነገር የመጀመሪያው የህትመት ስራ ስጀምር ምንድን ነው target ኤ፣ እነማንን ነው access ማድረግ የምፈልገው የሚለውን ለይተን ማወቅ ይጠበቅብናል። በመቀጠልም ደግሞ ምንድን ነው የት አካባቢ ሆኜ ብሰራው ይመከራል የሚለውን አጥንተን ብንጀምር ጥሩ ነው ብዬ አስባለሁ። እኔ ያለኝ ነገር እጄ ላይ ምንድን ነው የሚለውን ነገር ነው ማወቅ አለበት ብዬ ሰው ማምነው። እጄ ላይ ምን ካፒታል አለኝ? ምንስ አለኝ? ምን ምን ነገሮች አሉኝ? እንዴት ነው እነዛን ነገሮች ወደ ገንዘብ ምቀይራቸው የሚለውን አስቦ ቢጀምር፣ የመጀመሪያው ነገር የት ልጀምር የሚለውን ሲያስብ በአካባቢው ላይ በትንሹ መጀመር የሚፈልግ ከሆነ፣ አንድ ሰው ብዙ invest የማያደርግ ከሆነ በአካባቢው ላይ ያሉትን ነገሮች ማወቅ አለበት። ለምሳሌ መኖሪያ አካባቢዎች or something ትንንሽ ነገሮች ያሉበት አካባቢዎች ከሆኑ ስጦታዎችን ህትመት ሆነው ስጦታ ነክ ነገሮች አሉ። ለፕሮግራም የሚሆኑ፣ ለሀዘን፣ ለደስታ፣ ለሰርግ የሚሆኑ ነገሮች ላይ focus አድርጎ ቢጀምር። ሁለተኛው ደግሞ ጥሩ connection አለኝ፣ ትልልቅ ድርጅቶችን access ማድረግ እችላለሁ የሚል ከሆነ ደግሞ ለትልልቅ ድርጅቶች የሚሆኑ ለምሳሌ conference material ኦች አሉ። ከሱ ውጭ ደግሞ ትልልቅ የማስታወቂያ ስራዎች አሉ። Like wall branding ምናምን ምናምን ሊሆን ይችላል። ከሱ ውጭ ደግሞ ሌሎች ነገሮች ምን አሉ መሰለሽ፣ ለአንዳንድ ድርጅቶችን እስከ marketing ጭምር ያለውን ከ printing ጋር ያያይዙታል። መያያዝም አለበት ብለን እናምናለን። ቢዝነሱን ከ promotion marketing ኡ ጋር ተያይዞ የሚሰራ ስለሆነ በደንብ ተጠንቶ መሰረታዊ የኮምፒውተር እውቀት ያለው ሰው ቢገባበት ይመከራል። ለምሳሌ የትምህርት ደረጃውም ትንሽ ያለ ሰው ቢያንስ 12+ ወይ ደግሞ ዲፕሎማ የሆኑ ሰዎች ቢገቡበት ይመከራል። ኮምፒውተር ላይ የሚሰሩ ነገሮች ስለሚኖሩበት፣ customer ኦች ስለሚኖሩ፣ customer ኦች እንዴት እንይዛለን የሚል ነገር ስለሚኖርበት እንደዚህ እንደዚህ አይነት ነገሮች መሰረታዊ ነገሮች ያስፈልጉታል ብዬ አምናለሁ።
ህትመት ሲባል በጅምላ የምንጠራው ቃላችን ነው እና ህትመት ስራ ውስጥ ምን ምን መሰራት ይችላል?
ህትመት በጣም ሰፊ ነው። እንዲህ እንዲህ ብዬ ልገልጽልሽ አልችልም። ሁሉ ነገር ህትመት የሚፈልግ ነው። የትኛውን access አድርጌ የትኛውን እሰራለሁ፣ የትኛው ላይ focus ባረግ ለእኔ access ሁሉም አዋጭ ነው። ከህትመት ስራ ከትንሿ ነገር ከ business card ጀምሮ እስከ መጨረሻው ይሄ ለምሳሌ packaging ኦች ላይ even የውሃ packaging ኦች፣ label ኦች ምናምኖች ምናምኖችንም ለመስራት ራሱ በትልልቅ በፋብሪካዎች ደረጃ የሚሰሩ ስራዎችን እንኳን ለመስራት ምንድን ነው የሚያስፈልገው? የመጀመሪያው ነገር ምንድን ነው እኔ እጄ ላይ ያለው አቅሜስ ምንድን ነው የሚለውን አውቀው ቢገባ ጥሩ ነው ብዬ ነው እኔ የማምነው። ካፒታልሽ ነው የሚገድብሽ። ህትመት ላይ ትልልቅ ነገሮችን ልታስቢ ትችያለሽ። ካፒታልሽ ነው ሊገድብሽ የሚችለው። ከትንሽ ተነስቶ እስከ ትልቅ ነገሮች አሉ። ሁሉም ነገር ህትመት አለው። ሁሉም ነገር። ስለዚህ ህትመት እንደዚህ ግድብ አድርገን በጥቂት ሰዎች የሚሰራ ነው፣ ብዙ ሰው አለበት ብለን የማንገባበት ቢዝነስ አይደለም።
የህትመት ስራ አዋጭ አይደለም ወይም ደግሞ ሊያከስር ይችላል ተብሎ ይታሰባል እና ምናልባት ተመልካችም ግልጽ እንዲሆንለት ያው እኛ የምናውቀው ቲሸርት ላይ ሲታተም፣ mug ላይ ሲታተም፣ እስክሪብቶ ላይ ሲታተም ነው እና ከዛ በተጨማሪ እዚህ እዚህ ላይ መታተም ይችላል፣ ወደ ቢዝነሱም ደግሞ ሰዎች በዛ መልኩ መግባት ይችላሉ የምትለው ነገር ካለ ሰፋ አድርገህ ብታብራራልኝ ተመልካችም ግልጽ እንዲሆንለት።
ህትመቴን እንደነገርኩሽ እኛ ሀገር ህትመት ሲባል ሁሉም ሰው ጭንቅላቱ ላይ የሚመጣው ቲሸርት ነው መሰለኝ። በዋነኝነት ቲሸርት እና ሌሎች የወረቀት ስራዎች ነው ብሎ የሚያስበው። ግን እሱ ብቻ አይደለም። ሁሉም manufacturing የሚሰራባቸው ምርት የሚመረትባቸው ቦታዎች እንዳለ ህትመት ይኖራቸዋል። የትኛውንም ለምሳሌ ፈርኒቸር የሚያመርት ድርጅት ፈርኒቸሮቹ ላይ የሚያያይዘው እሱን የሚገልጽበት፣ ምርቱን የሚያስተዋውቅበት ወይ ደግሞ size የሚገልጹ ወይ ደግሞ አይነትን የሚገልጹ ነገሮች እንዳለ በህትመት የሚሰሩ ነው። እያንዳንዱ ስራ ላይ ህትመት አለ። ህትመት ገደብ የለውም። ለምሳሌ እኛ access የሚያደርጉን አሉ። ለምሳሌ የቢራ ፋብሪካዎች አሉ፣ የውሃ ፋብሪካዎች አሉ። ምርት የሚመለከት ኮምፒውተር የሚያመርቱ ሰዎች ኮምፒውተር ላይ የሚለጠፉትን sticker ኦች something ምናምን ምናምን even ኮምፒውተሩ ላይ የሚታተሙ የሚለጠፉ ነገሮች ምናምን እንዳለ ህትመት ናቸው። እያንዳንዱ ነገር ህትመት አለው። ጠባብ ነው ብሎ ህትመትን መራቅ አግባብ ነው ብዬ አላምንም። Maybe አለማወቅ ጋር ሊገናኝ ይችላል ነገርየው። ግን እንዴት ነው የሚሆነው? ትንሽ commitment ይፈልጋል። እንደ ሌላው ስራ ልክ 11 ሰዓት ላይ ዘግተሽ ወደ ቤትሽ ገብተሽ የምትተኝበት ስራ አይደለም ህትመት። እኔ አሁንም እንደጀመርኩ አካባቢ ላይ ምን ይገጥመኝ ነበር መሰለሽ? 5 ሰዓት 6 ሰዓት ላይ ሌሊት 7 ሰዓት ላይ ይደወልና የሆነ ሰው ሞቶ ቲሸርቱን እንዳትምላቸው ነገ 5 ሰዓት ነው ቀብሩ፣ አሁን እንዲጀመርላቸው የሚያስጨንቁ ሰዎች ይደውላሉ። እንደዚህ እስከዚህ ድረስ challenge አለው። ቀላል አይደለም። ግን ያው አሁን ያለው የኢኮኖሚ ሁኔታ specially young ኡ ከባድ ስለሆነ challenge ለመቋቋም ready የሆነ young አለ። ስለዚህ ምንም ይቸገራል ብዬ አላስብም። እኛ ለምሳሌ 3 ሰዓት ምናምን እንወጣለን። አንዳንዴ ቀድመን 1 ሰዓት ምናምን እንገባለን። ይሄ ነገር ሊኖር ይችላል። ያው ዝግጁ መሆን ነው አስፈላጊው ብዬ የማምነው።
ያው የህትመት ስራ ሲታሰብ በትልቅ ካፒታል ነው የሚጀመረው የሚልም እሳቤ አንዱ ነው እና አንተ ካለክ ልምድ አንጻር፣ ከመጣህበት መንገዶች አንጻር በምን ያህል ካፒታል ቢጀመር አዋጭ ነው ትላለህ? እንዲሁም ደግሞ አዋጭነትን ብቻ ሳይሆን እንደ መጀመርስ ደግሞ በምን ያህል ካፒታል ቢጀመር ጥሩ ነው ትላለህ?
አሁን ምን አለ መሰለሽ፣ ህትመትን በየትኛው ካፒታል ብንጀምር አዋጭ ነው የሚለው ሁሉ ነገር እኔ የማምነው ከ commitment ጋር ነው የሚያያዘው ብዬ ነው። 100,000 ብር ይዞ የሚነሳም ሰውዬ success ሊያመጣ ይችላል። 10ና 15 ሚሊዮን ብር ይዞ የሚነሳም ሰውዬ success ሊያመጣ ይችላል። 10ና 15 ሚሊዮን ብር ይዞ የተነሳው ሰውዬ ሳይሳካለት 100,000 ብር ይዞ የተነሳው ሰውዬም ሊሳካለት ይችላል። ምንድን ነው logic ኡ መሰለሽ? ብዙ ጊዜ እንደውም አንዳንድ ሰዎች ይመጡና ሲያማክሩኝ ይሄን ይሄን ያህል ብር ይዣለሁ፣ 2 ሚሊዮን ብር አለኝ፣ 1 ሚሊዮን ብር አለኝ፣ 3 ሚሊዮን ብር አለኝ፣ ህትመት ለመጀመር አስቤ ነበረ፣ እንዴት ላድርግ ይሉሻል። ታማክሪያቸዋለሽ። ይበልጥ የት ነው ያለው፣ አካባቢ የት ነው፣ ምን ምኖች አሉ አካባቢ ለሚለውን አይተን መረጃ እንሰጣቸዋለን። እነዚህ እነዚህ ነገሮችን ቢጀምር፣ ለምሳሌ በፊት የ banner ስራ ጥሩ ነበር። ለምሳሌ አዲስ አበባ ላይ ነበር በደንብ የነበረው። ከአዲስ አበባ ውጭ ያሉ ከተሞችም ሌሎች ክፍለ ሀገር ቦታዎች ላይም ብዙ ማሽኑ አልነበረም። ልክ መጥተው ሲያማክሩን የ banner ማሽን ግዙ እንላቸው ነበረ። ይጀምሩትና የመታገሱ ነገር አይኖራቸውም። ስራው እየመጣ ቶሎ output ይፈልጋሉ። ልክ በዛ ሰዓት ላይ fail አድርገው እቃውን ግዙን ብለው ይዘውት ይመጣሉ መልሰው። ከዛ በኋላ ይህን ነገር አሰብኩትና እኔ በትንሽ ካፒታል የሚነሱት ናቸው እየተሳካላቸው ያለው። So በቃ በትንሽ ካፒታል ተነሱ ማለት ጀመርኩኝ። ይሄን ያህል ብር አለኝ ሲለኝ በቃ በ progress ኡ በምታገኘው profit እቃ ጨምር። አሁን እቺ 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 መሰረታዊ ስለሆኑ ኮምፒውተር፣ printer maybe በትንሹ አሁን 100,000 ብር፣ 150,000 ብር፣ 200,000 ብር አውጣና እነዚህን ጀምር። ከዛ በኋላ በሚመጣው income reinvest አድርገው እዛው ላይ፣ ከዛ ትጠቀምለት ስንላቸው ብዙ ሰዎች አሁን 150 ሺህ፣ 200 ሺህ ይዘው የመጡ ጠረጴዛ፣ ወንበር፣ ኮምፒውተር፣ ፕሪንተር እና all-in-one የምትባል heat press አለች። ለምሳሌ በፊት አሁን እስከ 20 ሺህ ብር፣ 25 ሺህ ብር ምናምን ነገር ነበረች። እሷን heat press ይዘው ይነሳሉ። 10 11 ነገር ትሰራለች። ቲሸርት ይሰራል፣ plate የሆኑ flat የሆኑ ነገሮች ላይ ይሰራል፣ mug ኦችን ይሰራል፣ የተለያዩ አይነት mug ኦችን፣ ኮፍያ ይሰራል፣ ቲሸርት ይሰራል። ጨርቆች ላይ እንደዚህ ባንዲራዎችን ምኖችን ለማተም እንጠቀምበታለን። እስክሪብቶ ያትማል ምናምን። እነዚህ ነገሮችን almost በ150 ምናምን ሺህ ብር ካፒታል ተነስተው ይጀምሩና invest ያደረጉትን ብዙ ስላልሆነ psychologically ም regret አያደርጉም። ቶሎ በቃ እየታገሱ system ውስጥ ቆይተው customer ማፍራት ይጀምራሉ። ስራው customer ካላፈራሽ፣ አንቺን አምኖብሽ ደውሎ ስራ የማያሰራሽ ሰው ካላገኘሽ አስቸጋሪ ነው የሚሆነው። ቁጭ ብለሽ ብቻ የምትጠብቂ ከሆነ እየወጣሽም ስራ ልትፈልግ ይችላለሽ። ብዙ የሚያወጡ ሰዎች እንደውም እኔ እንዳስተዋልኩት ብዙ እየተሳካላቸው አይደለም። እዚህ ቢዝነስ ላይ expectation ኣቸው በ process ነው የሚመጣው ነገር። እያው ዛሬ አንቺ ጥሩ ነገር ስሰራልሽ ትወጫለሽ፣ ወይ እህት ወይ ወንድም ወይ ጓደኞችሽ አረ እንዲህ እንዲህ ሰርቶልኛል የት አሰራሽ የሚል ጥያቄዎችም ይመጣሉ። ስለዚህ ልክ በዛ መሰረት ስለሆነ እኔ እንደውም በጣም የምመክረውም ደስ ብሎኝ የማዋራው ትንሽ ካፒታልና ብዙ energy ይዘው የሚመጡ ሰዎችን ነው። ቢዝነሱ ላይ ሲመጡ ደስ ብሎኝ የማወራቸው።
ስለዚህ እንደ መነሻ 100ም 150ም በቂ ነው እያልከኝ ነው?
አዎ፣ አሁን ያው ቶሎ ቶሎ market ኡ እየተቀያየረ ነው። ምንም የማይዋሸው ነገር የ market ኡ መቀየር ምክንያት እንኳን ግልጽ ባልሆነ ሁኔታ እዚህ የሚሸጡ ነገሮች ቶሎ ቶሎ ነው የሚቀያየሩት። የተረጋጋ ነገር የለውም። 200,000 ብር ይዞ የሚመጣ ሰው ግን ጥሩ አድርጎ ለመጀመር young ከሆነ energy ካለው በቂ ነው ብዬ እመክራለሁ።
የህትመት ስራ ሊያስጀምሩ ይችላሉ የሚባሉት መሰረታዊ የሚባሉ እቃዎች ምን ምንድን ናቸው?
ምን አለ መሰለሽ፣ እዚህ ጋር ልጨምርልሽ የሚገባው አንድ ሰው per month ምን ያህል ይጠብቃል የሚለው matter ያደርጋል። By the way አሁን እኔ የነገርኩሽ ያለሁት ብዙ ጊዜ graduate አድርገው ወጥተው ወይ ምናምን ያሉ ወጣቶቹን ብዙ monthly 20ና 30 ሺህ ብር በላይ ብዙ at this stage expect ለማያደርጉ ሰዎች ነው ይሄኛውን ነገር እየነገርኩሽ ያለሁት። Invest አድርገሽ አገሪቷ ውስጥ የሌሉ ትልልቅ ማሽኖችን ካመጣሽ፣ 30ና 40 ሚሊዮን ብር invest ካደረግሽ ለመታወቅ የሚፈጅብሽን ጊዜ ቆጥበሽ እኮ በጣም ብዙ ልታተርፊ ትችያለሽ per month። አሁን ግን የሚጀምሩት ላይ ልናወራ የሚል ነገር ስላለኝ ነው እኔ ወደዚህኛው እየመጣሁልሽ ያለሁት። ኮምፒውተር፣ ፕሪንተር፣ አነስ ያለች 20ም 15ም ካሬ የሆነች ቢሮ፣ ከዛ ደግሞ ለምሳሌ all in one የሚባለው heat press ቅድም የነገርኩሽ፣ printer፣ Epson printer ኦች፣ sublimation ምናምን ለመጀመር ትንንሽ business card ኦችን ልትሰሪበት ትችያለሽ። ሌሎች እንደዚህ የሀዘን የደስታ ካርዶችን፣ flyer ኦችን ምናምን እየሰራሽ፣ ከሱ ውጭ ደግሞ ምን አለ መሰለሽ፣ እንደነገርኩሽ 40ና 50 ሚሊዮን ብር invest ብታደርጊ ስራውን እንዳለ የሚመጣውን ህትመት ስራ አይ አልሰራም ብለሽ ካልመለሽ outsource የምታደርጊው ስራ ይኖራል። ህትመት እየሰራ 100% ቤቱ የሚጨርስ ሰው የለም። ወይ ይሄን ስራ አልሰራም እኔ ብሎ ይመልሳል። ደንበኞችሽን በተቻለ መጠን ደግሞ አልሰራም ብለሻቸው ሌላ ቦታ ከሚሄዱ እነዛን ነገሮች ወይ suggest አድርገሻቸው ሌላ ቦታ ብትልኪያቸው፣ otherwise ደግሞ በአንቺ በኩል ቢሰራላቸው፣ ሙሉ የህትመት ኃላፊነቱን ለአንቺ ቢሰጡ፣ ሌሎች ስራዎች ስላለባቸው የ printing ን promotion ኑን የተመለከቱ ነገሮችን ለአንቺ ቢሰጡ ስለሚቀላቸው ለእነሱም outsource ይደረጋል። ሁሉም ትልልቆቹም አብዛኞቹም outsource እያደረጉ ይሰራሉ። Otherwise አንሰራውም ብለው ነው የሚመልሱት እንደነገርኩሽ። ስለዚህ outsource ስለሚደረግ በትንሽ መጀመር ይቻላል። ኮምፒውተር፣ ፕሪንተር፣ ለምሳሌ ኮምፒውተር አሁን ባለው ገበያ አስራ ምናምን ሺህ ብር ድረስ ዱባይ used ኮምፒውተሮች መግዛት ይችላሉ። ፕሪንተር 20 እስከ 30፣ ከ30 እስከ 40 ባለው ውስጥ ማለቅ ይችላል። All in one ከ45 ሺህ እስከ 60 ሺህ። አስፈላጊ ከሆነ ደግሞ አይ እኔ ትንሽ አለኝ የሚል ሰው ከመጣ ለምሳሌ እስቲ plotter ም ጨምር። ኮኒካ digital printer ኦች አሉ። ለምሳሌ flyer፣ business card ምናምን እስከ 500፣ ከ1000 ያልበለጡ ስራዎችን ለመስራት፣ offset ላይ የማይደርሱ ስራዎችን ለመስራት፣ ትንንሽ ድርጅቶችን ለማገልገል የሚሆኑ ነገሮችን ለመስራት ኮኒካን ቢገዙ፣ አሁን ለምሳሌ አቅሙ ያለው 500 600 አወጣለሁ ለሚል ሰው እስከ 350 400 አውጥቶ ኮኒካ ቢገዛ፣ ከሱ ውጭ ደግሞ በዋነኝነት sample ኦች ላይ focus ቢያደርግ፣ sample ኦች ቢኖሩት እሱ ባይሰራቸውም outsource አድርጎ ከሌሎች ጋር በጥምር የሚሰራ ነው። ሌሎች ማተሚያ ቤቶች ጋር ጥሩ connection ኖሮሽ አንቺ የሌለሽ እነሱ ጋር ታሰራለሽ፣ እነሱ የሌላቸውን ከአንቺ ጋር ያሰራሉ። እንደዚህ የሚሰራ ነገርም ስለሆነ እንደዚህ ይቻላል። የግድ ሁሉ ይኖረኝ አይባልም።
እንግዲህ ስለ ህትመት ቢዝነስ ምን እንደሚመስል በተወሰነ መልኩ አውርተንበታል። ምናልባት ስለ ህትመት ሲነሳ ማሽኖቹን የት ነው የምናገኘው የሚለው ጥያቄ ይመጣል እና ማሽኖቹ እናንተ ጋር ይገኛሉ ወይ?
የህትመት ማሽኖቹ አብዛኞቹን እኛ ጋር ይኖራሉ። በ pre-order ም ግን የሚመጡ ነገሮች አሉ። ሁሉም ማሽን እጃችን ላይ ላይኖር ይችላል። ግን ለምሳሌ አሁን ቅድም ላልኩሽ ነገሮች የሚሆኑት ማሽኖች ለምሳሌ printer፣ raw material ኦች፣ በተለይ raw material ኦች፣ አብዛኞቹ raw material ኦች የኮንፈረንስም የ gift ም የሽልማት ነገሮችም raw material ኦች በበቂ ሁኔታ እኛ ጋር አሉ። ከሱ በተጨማሪ ደግሞ ለምሳሌ heat press ኦች፣ plotter ኦች፣ የ mug መስሪያ፣ የኮፍያ፣ የቲሸርት፣ ሌሎች እንዲህ እንዲህ አይነት ነገሮችም የስጦታ እቃዎችን መስሪያዎችንም እኛ ጋር ያገኛሉ። ቀለሞችንም ሌሎችንም ጨምሮ።
እንግዲህ ማሽኖቹ ተግባራቸው ምን እንደሚመስልና ስላሉት ነገሮች ጠቅለል ያሉ ደግሞ ማሽኖቹ ጋር ሄደን እያሳየህን ለተመልካችን ብናደርስ በእኔ በኩል ደስ ይለኛል። እንግዲህ አሁን የምንገኘው ቀጥታ ከቢሮ የህትመት እቃዎች የሚሸጥበት showroom ላይ ነው እና አጠገባችን ላይ ደግሞ አንድ ማሽን አለ። ይህ ማሽን ምን አይነት ማሽን ነው? ስሙ ምን ይባላል? እንዲሁም ደግሞ የሚሰራቸው ተግባራትስ ምንድን ናቸው የሚለውን ሰፋ አድርገህ አብራራልኝ።
ጥሩ እሺ። እዚህ ጋር ያለው ማሽን በ A3 11 in 1 የሚባል heat press ነው። በፕረስ የሚሰራ ቴክኖሎጂ፣ የ sublimation ቴክኖሎጂ በዋነኝነት ወይም ደግሞ ሙቀትን ፕረስ በማድረግ ህትመትን ለማስተላለፍ የምንጠቀምበት ቴክኖሎጂ ነው። 11 in 1 ይባላል። Flat የሆኑ ነገሮችን እና ቲሸርቶችን፣ ጨርቆችን፣ ማንኛውንም ነገር ለመስራት እዚህ ጋር ያለውን ይሄን heat press እንጠቀማለን። Heat press አለው። ቀጥሎ ደግሞ የተለያየ አይነት mold ያላቸውን mug ኦችን ለመስራት የምንጠቀምበት ከሻይ ከቡና mug ጀምሮ እስከ ትልቁ ለ travel የምንጠቀምባቸው mug ኦችን ጨምሮ የሚሰራልን የ mug መስሪያ mold ኦች አሉት። ከሱ ውጭ በተጨማሪ ትንሽና ትልቅ ሳህኖችን ወይም ደግሞ flat የሆኑ ሌሎች ነገሮችንም ልንጠቀምበት የምንችል የሳህን መስሪያ mold ኦች አሉት። የኮፍያ መስሪያ mold ና የእስክሪብቶ መስሪያ mold አለው።
ቢሮ ላይ ያነሳ ነው ነበር እና ይህንን ማሽን ብቻ በመያዝም አነስ አድርገው መጀመር ለሚፈልጉ ይቻላል ማለት ይቻላል ይሄኛው ማሽን?
አዎ፣ በሚገባ። ይሄ እንደነገርኩሽ 11 ነገሮች ተገለጹ እንጂ ልክ ስንሰራ ግን 11 ነገሮች ብቻ አይደለም የሚሰራልን። Flat የሆኑ ነገሮችን stone የሆኑ MDF ኦች ላይ፣ ሌሎች ሌሎች ነገሮች ላይ፣ ጨርቅ ራሱ ላይ ለምሳሌ አሁን printing ባንዲራ ሊሰራ ይችላል። Table ላይ የሚቀመጡ ባንዲራዎች፣ tag ኦች ሊሰራ ይችላል። ቲሸርቶች ላይ ሊታተም ይችላል። ከሱ ውጭ ደግሞ sublimation ከሆኑ ነገሮች ውጭ ስንሰራባቸውም ጥቅም ያላቸው አሉ። ለምሳሌ ይሄ heat press ነው። እነዚህ 11 in 1 ውስጥ አለ። ግን silk screen የሚሰራ ሰው ለማድረቅ ይጠቀምበታል። ከሱ ውጭ cut የተደረጉ scissor ኦችን እነሱንም ለማጣበቅ የምንጠቀምበት ነው። በ plotter cut ያደረግናቸውን scissor ኦችንም ለመቁረጥ፣ የቆረጥናቸውን scissor ኦች ለማጣበቅ እንጠቀምበታለን። ሙቀትን ፕረስ በማድረግ የምንጠቀምበት ስለሆነ ብዙ ጥቅሞች ናቸው ያሉት። እንደነገርኩሽ 11 ነገሮችን መስሪያ ያልነው እንጂ ከ11 ነገሮች በላይ ይሰራልናል።
እንግዲህ ብዙ አይነት material ኦችን ነው እዚህ ጋር እየተመለከትኩኝ ያለሁት እና ምናልባት የኃይል አጠቃቀሙ ላይ ብናነሳ ደስ ይለኛል። አንድ ነገርን ወይም ደግሞ አንድን ምርት ለማውጣት ምን ያህል ደቂቃ ሊፈጅበት ይችላል ተብሎ ይታሰባል?
አዎ፣ ምንድን ነው የሚያስፈልገው የሙቀት መጠን ምን ያህል ነው የሚለው ይሄ ጨመር ያደርጋል ትንሽ። ግን ቢሮዎች ውስጥ እስካሁን ድረስ ሁሉ የሚገዙን ደንበኞቻችን እኛም ባለን experience ቢሮ ውስጥ ባለ ኃይል መሰራት የሚችል ነው። ግን ትንሽ ሙቀትን ስለሆነ የሚያወጣው ትንሽ የኤሌክትሪክ ፍጆታ ይወስዳል። ትልቅ የሚባል ግን አይደለም። ምን ያህል ደቂቃ ይወስዳል የሚባለው አንድን ነገር እንትን ለማተም እንደነገርኩሽ process አሉ። ኮምፒውተር ላይ ሰርተን ዲዛይኑን እስክንጨርስ ያለው በእኛ depend የሚሆን ነው። Print ካደረግነው በኋላ እና ፕረስ ለማድረግ ግን እንደ material ኦቹ ይለያያል። Maximum ግን ከ1 ደቂቃ ከምናምን በላይ የሚወስድ የለም። 180 ሰከንድ አካባቢ ነው maximum የሚወስደው። ለምሳሌ ትራስ ጨርቆች ላይ፣ magic pillow ላይ ምናምን ለማተም ነው እና MDF ኦች ላይ ለማተም ነው ትንሽ ደቂቃ የሚወስደው እንጂ ከዛ ውጭ ያሉ ነገሮች ላይ ለማተም፣ ጨርቆች ላይ ምናምን ለማተም በጣም አጭር ሰከንዶች ነው የሚወስደው። 10 ሰከንድ፣ 15፣ 20 ሰከንድ አካባቢ በቂ ነው እንደ ጨርቁ ሁኔታ።
ዋጋው ምን ያህል ነው?
አዎ፣ አሁን ለምሳሌ ጠቅላላ አድርገን የ heat press ኦችን እኒ ከተባለ A3፣ A2፣ A4፣ A1 heat press እና ይሄ all in one በ A3 ም በ A4 ም አለ። እነዚህ አሁን ዋጋቸው አጠቃላይ ከ30 ሺህ ብር እስከ 90 ሺህ ብር ባለው ነው የሚሆነው። የዚህን የ all in one ኑን እናየው ከተባለ 60 ሺህ ብር ነው ዋጋው currently።
ጥሩ። ሌላ ደግሞ ለህትመት የሚያገለግለንን ተጨማሪ ማሽኖች ደግሞ እንመልከት።
አሁን ቅድም all in one ኑ ላይ አይተነዋል። እነዚህ ነገሮች ደግሞ ከ all in one ሻል ያለ አቅም ላለው ሰው እያንዳንዱን ለየብቻ ገዝቶ ሊሰራባቸውም ይችላሉ። ለምሳሌ ይቺ የምናያት ቅድም all in one ላይ እስክሪብቶ መስሪያ ነበረች። አሁን ይችኛዋ ለብቻዋ ነች፣ የእስክሪብቶ መስሪያ ብቻ። እዚህ ጋር ደግሞ የ mug መስሪያ ብቻ። ቅድም ያየነውን flat የሆኑ ነገሮችንና ቲሸርቶችን ምናምን ለማተም እንጠቀምበታለን ባልነው ተለቅ ባለ size በ A2 size እዚህ ጋር ለብቻውም እናገኘዋለን። በተመሳሳይ መልኩ የኮፍያ መስሪያውም ልክ እንደዚሁ የብቻው አለ። የሳህኖቹን መስሪያ በተመሳሳይ ለብቻው እናገኘዋለን። ለብቻውን መግዛት የሚችል አቅም ላለው ሰው እና ቦታ ላለው ሰው፣ ሰፋ ያለ ቦታ ላለው ሰው ለብቻ ቢገዛም እንመክራለን።
ይህ ማሽን የኃይል ፍጆታቸው ምን እንደሚመስል ጠቅለል አድርግልኝና የሚሰራቸውም ተግባራት ደግሞ በሰዓት ቢወሰን ምን ያህል መስራት እንደሚችል አብራራልኝ።
ምን መሰለሽ፣ አሁን የሚሰራቸው ነገሮች ቅድም ከሚሰሯቸው ጋር ተመሳሳይ ነው ተግባራቶቹ። የኃይል ፍጆታቸውም maybe ይሄኛው size ኡ ስለሚጨምር የኃይል ፍጆታው ይጨምር ይሆናል እንጂ የኃይል ፍጆታቸውም አብዛኞቹ ተቀራራቢና ቢሮ ውስጥ ሊሰራባቸው የሚችል አይነት ነው። ከዛኛው ጋር የተለየው ነገር ምንድን ነው? አንደኛ ያኛውን ጥንቃቄ ይፈልጋል። አንድን ነገር ፈተን ለምሳሌ mug ሰርተን ስንጨርስ የ mug ኡን እንፈታውና የኮፍያ መስሪያ ልናስርበት እንችላለን። ሁለት ሶስት ነገር መስራት አንችልም። Difference ኡ እሱ ነው። እነዚህ ግን ለየብቻ ለየራሳቸው ሶኬት ኖሯቸው የኃይል ፍጆታቸውም ግን ሶስት ስንሰካ ሶስት የኃይል ፍጆታ ነው የምናገኘው የሚያስፈልገንም። በቢሮ ላይ ባሉ የኃይሎች መጠቀም የምንችለው ነው። የተለየ የኃይል ፍጆታ አይፈልግም። Mug ም ቲሸርትም እስክሪብቶም ስራ ቢኖረን at a time ሶስቱንም እንድንሰራ ይጠቅመናል ማለት ነው።
ጥሩ፣ ዋጋቸውን እናንሳ የእያንዳንዳቸው።
አሁን ይቺ የእስክሪብቶ ብቻ መስሪያ ማሽን ነች። 16,000 ብር ነው ዋጋዋ። ይሄ የ mug መስሪያ ነው። ለብቻው ስንገዛው 28,500 ብር ነው ዋጋው። እዚህ ጋር ደግሞ የምናየው heat press ነው። 60 በ40 የሚባል size ወይም በተለምዶ A2 የምንለው size ነው። ይሄኛው size ደግሞ 56,000 ብር ብቻ ነው። የ mug መስሪያ ማሽን ለምሳሌ ሁለት በአንድ ጊዜ መስራት የሚችል ነው። አምስት በአንድ ጊዜ መስራት የሚችልም አለን። አንድ ብቻ በአንድ ጊዜ መስራት የሚችልም አለን። እነዚህን አማራጮች እንዳላቸው የስራ ስፋትና እንዳላቸው የቦታ ሁኔታ መርጠው ሊገዙ ይችላሉ ማለት ነው።
ጥሩ፣ እንግዲህ ሁሉም የስራ ስፍራዎች ለሁሉም ስራ አመቺ ነው ሊባል አይችልም እና ምናልባት የህትመት ስራ ለመጀመር ምን ያህል ሰፋ ያለ ቤት ያስፈልጋል?
ይዘን የምንነሳው ካፒታልና target የምናደርገው ነገር ነው የሚወስነው። እነዚህን የህትመት ስራዎች ለመስራት 15 20 ካሬም ይዞ መነሳት ይቻላል። ግን ሰፋ አድርገን እናስበው ከተባለ ከ100ና 200 ካሬ በላይም ሊፈልግ ይችላል። ለምሳሌ banner ማሽኖችን፣ Roland ማሽኖችን፣ cut and print የሚሰሩ ማሽኖችን፣ UV DTF፣ DTF፣ UV ማሽኖችን፣ embroidery ማሽኖችን ምናምን የምንጨምር ከሆነ ግን ሰፋ ያለ ካፒታልና ሰፋ ያለ ካሬ ያስፈልገናል።
ጥሩ፣ ሌሎችንም ደግሞ ለህትመት የሚያገለግሉ ማሽኖችን እንመልከት።
ጥሩ።
አጠገባችን ላይ ደግሞ ተለቅ ተለቅ የሚሉ ማሽኖች እየታዩኝ ነው። ስማቸው ምን ይባላል? ተግባራቸው ምንድን ነው የሚለውን ደግሞ አብራራልኝ።
እዚህ ጋር የምናያቸው cutting plotter ይባላሉ። Sticker ኦችን ለመቆራረጥ የምንጠቀምበት ነው። ይሄኛው ኬንዝ የሚባሉት brand ኦች ናቸው። እኛ ሀገር ከሚገቡት ጥሩ የሚባሉት brand ኦች እነዚህ ናቸው። በሁለት size አለን፣ 60 ሳንቲሜትር እና ሜትር ከ20፣ 70 እና ሜትር ከ30 ይሏቸዋል። Body ዎቹ አብረው ሲለኩ ነው፣ ግን ሊሰሩልን የሚችሉት 60 ሳንቲ እና ሜትር ከ20 የሆነ sticker ኦችንና scissor ኦችን ነው የሚሰሩልን። ያው በጣም የሚጠቅሙ ናቸው። መስታወት ላይ ለመለጠፍ የምንጠቀማቸውን sticker ኦችን፣ frosted sticker፣ normal sticker ኦችን ምናምን cut ያደርግልናል። ከሱ ውጭ ደግሞ ቲሸርት ላይ ጽሁፎችን ወይ ሎጎዎችን ምናምን ለማተም ስንፈልግ በእነዚህ ማሽኖች አማካኝነት ቆርጠን በቅድም ባሳየኋችሁ heat press በማያያዝ ነው የምንሰራቸው።
ዋጋቸውን ብናነሳ?
ዋጋቸው አሁን እነዚህ የ60 ሴንቲሜትሩ 70,000 ብር ሲሆን ይሄኛው 100,000 ብር ነው አሁን ዋጋቸው።
እሺ፣ ሌላ ተጨማሪ ማሽኖችንም እንመልከት።
እሺ ጥሩ። እዚህ ጋር የምናያቸው ደግሞ ምንድን ናቸው? ማህተብ ለመስራት የምንጠቀምባቸው sun stamp ወይም ደግሞ ጨረርን በመጠቀም ማህተብ ለማተም የሚጠቅሙ ነገሮች ናቸው። ሁለት አይነት ናቸው። ስራቸው ተመሳሳይ ነው፣ ውጤታቸውም ተመሳሳይ ነው። ግን ያው ለአሰራር ምቹና በመሆን በመምረጥ እንዲወስዱ የመጣ አማራጭ ብቻ ነው እንጂ ምንም የተለየ ነገር የሌለው ነው። ይሄ ከላይ በመክፈት የምንጠቀምበት ሲሆን ይሄኛው ደግሞ እዚህ ጋር ውስጥ ላይ በመክተት የምንጠቀምበት ነው። ምንድነው ጥቅማቸውም የሚሆነው? ማህተምን እንሰራለን። ማህተቡን ለመቅረጽ ከ10 ሰከንድ ያልበለጠ ነው እነዚህ የሚፈልጉት። ግን ያው ማህተቡን ለመስራት ኮምፒውተር ላይ እና print እስክናደርገው የምናጠፋውን ሰዓት ሳያካትት ይሆናል ማለት ነው። እሱ በእኛ በዝግጅታችንና በፍጥነታችን ላይ depend ብቻ የሚሆን ስለሆነ አጠቃላይ ግን ማህተብ ለመስራት እነዚህን ተጠቅመን ከ20 ደቂቃ በላይ አይፈልጉም እነዚህ። ሁለተኛ ሌላ አይነት የማህተም መስሪያ አማራጭ አለ። እነሱን ደግሞ እዚህ ወደፊት እኛ የምንሰራቸው አማራጮች ናቸው። Resin ወይም ኬሚካል በመጠቀም የምንሰራቸው ናቸው። እነሱንም ግን እንደ አማራጭ እኛ ጋር ማግኘት ይችላሉ። Still እነሱን ምርጫቸው የሚያደርጉ ደንበኞች ስላሉ ማለት ነው። እነሱን ምርጫ ለሚያደርጉም ወደፊት የተሰሩ በ resin የሚሰሩ automatic stamp ኦችን ለመስራት የሚጠቅሙ መስሪያዎችም አሉ ማለት ነው። በተመሳሳይ መልኩ እኛ ጋር።
ጥሩ። ማህተብ ለመስራት ከሁለቱ ከምንጠቀማቸው ውጪ ምን ምን material መጠቀም አለብን?
ያው ማህተብ ለመስራት ዲዛይን ያደረግነውን ነገር print የምናደርግበት tracing paper ያስፈልገናል። ከዛ ማህተብ የሚሰራባቸው እቃዎችና መስሪያ ማሽኖቹ። ከዛ በተጨማሪ ሰርተን ከጨረስን ደግሞ ማህተብ የግድ ቀለም የሚፈልግ ነገር ስለሆነ ቀለም ይፈልጋል ማለት ነው።
ጥሩ፣ ዋጋቸውን እንጥቀሳቸውና እንለፍ።
ጥሩ፣ ዋጋቸው አሁን ከ24 ሺህ እስከ 30 ሺህ ባለው እንደ አይነታቸው እያቀረብን እንገኛለን።
እንግዲህ እስካሁን ድረስ የተመለከትነው ማሽኖችን ነው። ይህንን ማሽን በመያዝ ብቻ ወደ ህትመት መግባት ይችላሉ እያልን ስለ ማሽኖቹ ነው እያነሳን ያለነው እና ከማሽኖቹ በተጨማሪ ደግሞ ህትመት የሚያገለግሉ ግብአቶችንም ታቀርባላችሁና ስለሱም እናንሳ።
ጥሩ። እነዚህ የምንሸጣቸው ማሽኖችን የሚሆን ሌሎች የህትመት ግብአቶችን የ customer ኦቻችንን ጥያቄ በመከተል ሁልጊዜ ግብአቶቻችንን በዋነኝነት እናቀርባለን። ከዚህ በፊት በዋነኝነት እቃ ለገዙን ሰዎች ግብአት እንደምናቀርብ እየነገርናቸው ስለሆነ የምንሸጥላቸው አሁንም ማቅረባችንን ቀጥለናል። ወደፊትም እንደምንቀጥል ያው መናገር እወዳለሁ። የግብአቶቹን የተወሰኑትን ደግሞ ላሳይሽና እንመለስ። እዚህ ጋር የምናያቸው ነገሮች ለምሳሌ crystal award እና ዋንጫዎች፣ ሜዳሊያዎችን ነው። አንድ ድርጅት ሰራተኞቹ ሊሆን ይችላል፣ ሌሎች ሰዎችን ለመሸለም ሲፈልግ የሚጠቀምባቸው ነገሮች ናቸው። እነዚህ ነገሮችን እዚህ ጋር ልናይ እንችላለን። ለምሳሌ እዚህ ጋር የምናየው እነዚህ ይሄ crystal award ይባላል። ድርጅቶች ሰራተኞቻችንን ለመሸለም የተለያየ ከ20 በላይ አማራጮች አሉን። የ crystal award አማራጮች አሉን። እነዚህን እኛ ጋር ማግኘት ይችላሉ። ለምሳሌ ከሱ በተጨማሪም ለሽልማት የሚጠቅሙ ሜዳሊያዎችን እና ዋንጫዎችንም እኛ ጋር ማግኘት ይችላሉ። እነዚህ በቀላሉ በ engrave፣ በ UV DTF ወይም በ UV ተነቃይ ከሆኑ ደግሞ በ UV በማተም ልንጠቀምባቸው የምንችል የህትመት ግብአቶች ናቸው። እዚህ ጋር ደግሞ የምናያቸው ለኮንፈረንሶችም ለሆኑ ለተለያዩ ነገሮች ድርጅቶች ራሳቸውንም ለማስተዋወቅ ሊያትሙባቸው የሚችሉ የእስክሪብቶ አማራጮችንና የእስክሪብቶ ማስቀመጫ አማራጮችን ነው እዚህ ጋር የምናገኘው። እነዚህንም እንደነገርኩሽ በዋነኝነት በ UV ልናትምባቸው እንችላለን። እነዚህ ነገሮች በቀላሉ እኛ ጋር ማግኘት ይችላሉ። ለምሳሌ እስክሪብቶ መግዣ የወሰዱ ሰዎች እስክሪብቶ ስለሚያስፈልጓቸው እስክሪብቶችን እኛ ጋር ማግኘት ይችላሉ ማለት ነው። በመቀጠል እዚህ ጋር የምናገኘው የተለያየ አይነት የ mug አማራጮች ናቸው። እነዚህ የ mug አማራጮች ለስጦታም ለ promotion ም ሊሆኑ የሚችሉ ናቸው። ለምሳሌ እነዚህ travel ማድረግ ለሚፈልጉ ሰዎች ወይ ደግሞ ቢሮ ውስጥም ልንጠቀምባቸው የምንችል የማያቀዘቅዙ በትኩስነቱ አቆይተው ደስ ያለንን ደግሞ ነገር ልናትምበት የምንችል የምንፈልገውን ነገር ወይ ደግሞ ድርጅታችንን ለማስተዋወቅ ስጦታ ልንሰጥባቸው የምንችል የ mug አማራጮች ናቸው። ለምሳሌ እዚህ ጋር የህፃናቶች ትምህርት ቤት ሲሄዱ ምናምን ሊሆን ይችላል። እነዚህ ነገሮች ላይ በማተም ፎቶቸውንም ስማቸውንም ውሃ ሊጠጡበት የሚችሉ የህፃናቶች መጠጫን ጨምሮ ብዙ አይነት አማራጮች ቅድም እንደነገርኳችሁ ህትመት ሰፊ ስለሆነ ብዙ ነገሮች ላይ ልናትምባቸው የምንችል አማራጮች አሉ ማለት ነው። ለምሳሌ ይቺ ሳህን ነች። ይቺ ሳህን ቅድም የሳህን መስሪያ አይተናል። እነሱ በእሱ አማካኝነት ልናትማት የምንችል ቢሮዎች ውስጥ ለምሳሌ customer ሲመጣ ቆሎ ማቅረቢያ፣ cookies ማቅረቢያ ሊሆኑ ይችላሉ። በስጦታ ደግሞ ደስ ያለንን ሰው ፎቶ ወይ ስም ምናምን አትመን በቀላሉ ልንሰጥ የምንችልበት ሳህን፣ ማንኛውንም ሳህን ለሆቴሎችም ለምኖችም ሊጠቀሙበት የሚችል ሳህን ነው ማለት ነው ይሄኛው። ይህንንም በተመሳሳይ መልኩ በቅድሙ መንገድ ልናትመው እንችላለን ማለት ነው። በትንሽ cost ስናትማቸው ራሱ cost ኡ 10 ብር በማይሞላ cost ነው የምናትማቸው። ሳህኑን ከገዛም በኋላ የህትመት cost ኣችን 10 ብር ብቻ እንኳን አትደርስም እና ቆንጆ አማራጭ ነው እንደ ስራ ማለት ነው። ለምሳሌ እዚህ ጋር የምናያቸው ነገሮች የቁልፍ መያዣዎች አሉ። ይሄ chest pin ኦች ደረት ላይ አስቀምጠን ስምን ምንን ለሆቴሎች ለአንዳንድ meeting ኦች ላይ ስምን ምናምን የምንገልጽባቸው chest ላይ የሚቀመጡ chest pin ኦች፣ ቁልፍ መያዣዎች፣ የለስላሳ መክፈቻዎች፣ የራሳችንን brand ማድረግ የምንፈልግባቸው ነገሮች ካሉ እንደሱ አይነት ATM holder ኦች ምናምኖች፣ flash disk ኦችን የፈለግነውን ነገር በቀላሉ ልናትምባቸው የምንችል አማራጮችንም እኛው ጋር ማግኘት ትችላላችሁ። እዚህ ጋር የምናያቸው notebook ኦች ናቸው። በ UV ወይም በ UV DTF በመጠቀም በቀላሉ ልናትማቸው የምንችል ለኮንፈረንሶች ምናምን የሚጠቅሙ notebook ኦች ናቸው። በተለያየ አይነት size፣ በተለያየ አይነት የ color አማራጭ፣ የጥራት ደረጃ፣ በተለያየ አይነት ሁኔታ በጣም ብዙ አማራጮችንም አሉን። እነዚህን ለምሳሌ እነዚህ A5 notebook ኦች ናቸው። በጣም ነው የሚያማምሩት። እነዚህንም በቀላሉ እኛ ጋር ማግኘት የምትችሉ ይሆናል ማለት ነው። ቀጥሎ ደግሞ የምናገኛቸው እነዚህ አሁን MDF stone፣ እዚህ ጋር ደግሞ wooden frame ኦች ናቸው። እነዚህ አሁን እኛ ጋር ማግኘት የምትችሏቸው ቅድም ባሳየኋችሁ በ sublimation በ heat press ኡ አማካኝነት ልናትማቸው የምንችል ነገሮች ናቸው። እነዚህም እኛ ጋር በቀላሉ የሚገኙ ናቸው። በመቀጠል ደግሞ የምናገኛቸው እዚህ ጋር card stand ኦች ናቸው። እነዚህ ደግሞ የምንፈልገውን ነገር ለምሳሌ ለሜኑ ያገለግላሉ፣ display መሆን ይችላሉ። Scan barcode scan የሚደረጉት እነዚህ አይነት ነገሮች፣ table sign፣ ስምና ኃላፊነትን ለመግለጽ የምንጠቀምበት table sign ምናምን፣ እነዚህን ለመስራት የሚያገለግሉ print በማድረግ ብቻ ውስጥ ወረቀታቸው በመክተት ስንፈልግ በማንኛውም ሰዓት ወረቀቱን በመቀየር ልንጠቀምበት የምንችል ማለት ነው። ከዚህ በተጨማሪ ላይ ጋር የምናገኛቸው ጠረጴዛ ላይ የሚቀመጡ የጠረጴዛ ባንዲራ stand ኦችና ባንዲራዎችንም እኛ ጋር ማግኘት ይችላሉ። እነዚህም ደግሞ ሁለት ሶስት በላይ አማራጮች አሏቸው። ከጠረጴዛ በተጨማሪ ቢሮ ውስጥ የሚቀመጥ 3 ሜትር 2 ሜትርም flag stand ኦችን እኛ ጋር ማግኘት ይችላሉ ማለት ነው። እዚህ ጋር ደግሞ የምናገኛቸው ሌሎቹ ምንድን ነው? የ garment ውጤቶችን ነው እዚህ ጋር የምናገኘው። ህትመት ለሚሰሩ ሰዎች እናቀርባለን። እነዚህ የ garment ውጤቶች ምንድን ናቸው? ለምሳሌ እዚህ ጋር የምናያቸው polo ቲሸርቶች ናቸው። Cotton ም polyester ም፣ cotton ና polyester በመቀላቀልም የተመረቱ ጨርቆችን በመጠቀም የተሰሩ ቲሸርቶች ናቸው። በ polo O ና V hoodie ዎችን፣ ከሱ በተጨማሪ ካሜራማን ሊለብሷቸው የሚችሉ የካሜራማን ልብሶችን፣ ሴዴሪዎችን እና vest ኦችንም እናቀርባለን። እነዚህም ለህትመት ግብአትነት የምንጠቀማቸው ቆንጆ አማራጮቻችን ናቸው ማለት ነው።
እንግዲህ አሁን የምንገኘው አዲስ አበባ ላይ ነው። ብዙዎች ደግሞ ለክልል ከተሞች ተደራሽ አይደሉም እያሉ ቅሬታ ያቀርባሉና ምናልባት እናንተ እነዚህን የህትመት እቃዎችን ለማቅረብ ለክልል ከተሞችስ በምን አይነት መልኩ ነው ተደራሽ የምትሆኑት? እዚሁ ደግሞ አዲስ አበባ ላሉትስ በምን አይነት መልኩ ነው ተደራሽ የምትሆኑት?
አዎ፣ ምን አለ መሰለሽ፣ እነዚህን ህትመት እቃዎች ከኛ ለሚገዙ ሰዎች ከአዲስ አበባ ውጭ ከሆኑ ራሳችን deliver እናደርግላቸዋለን። Deliver የምናደርግላቸው ግን ለምሳሌ የሚላኩባቸው ቦታዎች ድረስ ራሳችን ወስደን እንልክላቸዋለን። አስፈላጊው መረጃ እንሰጣቸውና እዛ እነሱ የሚቀበሉበት መንገድ አለ። አዲስ አበባ ውስጥ ላሉትም ደንበኞቻችን የራሳችን delivery አገልግሎት ስላለ የሚገዙትን እቃ deliver እናደርግላቸዋለን ማለት ነው።
ጥሩ። እነዚህን እቃዎች የሚፈልጉ ሰዎች እናንተን በምን አይነት መልኩ ነው ማግኘት የሚችሉት? ምናልባት አድራሻና ስልክ ቁጥር ብትጠቁመኝ።
እነዚህን የሚፈልጉ ሰዎች አዲስ አበባ ውስጥ ፒያሳ አካባቢ ሰባራ ባቡር ሊያገኙን ይችላሉ። አድራሻ ልማት ለእድገት የሚባል ህንፃ ላይ አንደኛ ፎቅ ላይ Hello World ብለው ቢመጡ፣ hello ካሉ እኛ ሁሌም አለን። ስልክ በተመለከተ 0944 70 21 20፣ 0944 70 22 70 ላይ ቢደውሉ ሁሌም ስልክ ይነሳላቸዋል ማለት ነው።
ጥሩ። እንግዲህ ስለ ህትመት ስራዎች ብዙ አንስተናል። ምናልባት አልተነሳም፣ ተመልካችም ደግሞ ማወቅ አለበት የምትለው ነገር ካለ በስተመጨረሻ እድሉን ልስጥህ።
የሆነ ነገር ለመጀመር ይፈልግና ፍርሃት ይዘዋል ብዙ ጊዜ። So እነሱን ማበርታት እፈልጋለሁ። ጀምሩ፣ አድርጉት፣ በቃ ይሳካል። የመጀመሪያው ትልቁ ነገር መጀመር ነው። ንግድም ቢሆን ውጭ ሆኖ ሲያዩት በጣም ይጓጓል ሰው። ለመግባት ግን የመጀመሪያ የሚጓጓው ሰው ነው የሚፈራው እና ድፍረት ኖሮት ትንሽ ብቻ invest አድርጎ ብዙ commitment ደግሞ ካወጣ ህትመት ለዛ በጣም ምቹ የሆነ department ስለሆነ በቀላሉ ማግኘት መለወጥ ይችላል ብዬ እመክራለሁ።
ጥሩ፣ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ቪዲዮውን የተከታተላችሁትን ይመስል ነበረ። በቪዲዮ ጥሩ የሆነ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። እነዚህም ማሽኖችና ግብአቶችን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል እንዲሁም በአካል በመገኘት ማሽኖችን መግዛትና ወደ ስራው መግባት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።